ለሁለት ተከፍሎ በመወዛገብ ላይ ያለው ህወሓት በ1 ኪሎ ሜትር ልዩነት በሚገኙ ሁለት አዳራሾች በተለያዩ ስብሰባዎች ላይ ውሏል። ካለፈው ማክሰኞ ጀምሮ እነ ዶክተር ደብረጽዮን ገብረ ሚካኤል የሚገኙበት ቡድን በመቀለ ሐውልቲ ሰማዕታት አዳራሽ ጠቅላላ ጉባኤ ላይ ያለ ሲሆን፣ እነ ጌታቸው ረዳ ያሉበት ሌላኛው ቡድን ደግሞ በትግራይ ምክር ቤት አዳራሽ የህወሓት ወቅታዊ ሁኔታ ላይ ማዕከል ያደረገ የተባለ ስብሰባ ሲያደርግ ውለዋል። በዚሁ መድረክ የህወሓት ቁጥጥር ኮሚሽን አባላት፣ ከጉባኤው ራሳቸው ያገለሉ የህወሓት ማዕከላዊ ኮሚቴ አባላት፣ የዞንና ወረዳ አመራሮች ጨምሮ በርካታ የፓርቲው አባላት የተገኙ ሲሆን፣ ተሰብሳቢዎቹ በህወሓት ስም እየተካሄደ ነው ብለው የገለጹት ጉባኤ አውግዘዋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ በስብሰባው ረዥም ንግግር ያደረጉ ሲሆን፣ በህወሓት ከፍተኛ አመራሮች መካከል ያለው ልዩነት ጉባኤ ይደረግ አይደረግ የሚል ሳይሆን እንዴት ይደረግ በሚል ሀሳብ መሆኑ አብራርተዋል። የህወሓት እውቅና ጉዳይ ከፌዴራል መንግስት ጋር በሚደረግ ፖለቲካዊ ውይይት መፍትሄ እንዲያገኝ ሁሉም ተግባብቶ እያለ የተወሰኑ ግለሰቦች በጎን በመንቀሳቀስ ወደ ኢትዮጵያ ብሔራዊ ምርጫ ቦርድ ወረቀት በማስገባት ከመግባባቱ ያፈነገጠ ስራ ከውነዋል በማለት የሌላው የህወሓት ቡድን አመራሮችን ተችተዋል። ከዚህ በተጨማሪ ህወሓት ውስጥ በተፈጠረ አለመግባባትና ክፍፍል የፕሪቶሪያው የሰላም ስምምነት ባለቤት አልባ እንዳይሆን ስጋት መኖሩ ያነሱት አቶ ጌታቸው ረዳ ይህ አደጋ ለመቀልበስ ጥረት እንደሚደረግም ተናግረዋል።
እዚ ናይ ፕሪቶርያ ከይዲ ሰብ በዓል ዋና ክስእን ዝኽእለሉ ዕድል።
ይህ የፕሪቶሪያው የሰላም ስምምነት ሂደት ባለቤት አልባ ሊያደርግ የሚችል መሆኑ መረዳት ያስፈልጋል። ይህ ጉባኤ የፌዴራል መንግስት አልተቀበለውም። ፌዴራል አለመቀበሉ የራሱ ትርጉም አለው። ዋናው ነገር ግን በፓርቲያችን ውስጥ አንድነትና መቀራረብ፣ በሀሳቦች ዙሪያ አብሮ መስራት ሳይሆን መከፋፈልና መራራቅ የሚያስከትል አደገኛ መንገድ ነው ተብሎ የሚወሰድ ነው። ይህም ፕሪቶሪያ ያለ ባለቤት የሚቀርበት እድል የሚፈጥር ነው።
ፕሪቶርያ ብዘይ በዓል ዋና ክተርፍ ዝኽእለሉ ዕድል እውን ዝፈጥር እዩ።
ከዚህ በተጨማሪ ህወሓት ውስጥ የተፈጠረው ልዩነት አስጊና ጠላቶች ብለው የገለጿቸው ኃይሎች ሊጠቀሙበት የሚችሉ ነው ሲሉ አቶ ጌታቸው ረዳ ተናግረዋል። ይህ በእንዲህ እንዳለ ትላንት ለክልሉ መገናኛ ብዙሃን ማብራሪያ በሰጡበት ጊዜ የህወሓቱ ምክትል ሊቀመንበር አቶ ጌታቸው ረዳ አሁን ላይ ጉባኤ በማድረግ ላይ ያለው የህወሓት ቡድን ማንነቱ ካልታወቀ የውጭ ኃይል ጋር ግንኙነት ሊኖረው እንደሚችል ጠቁመው ነበር።
ድልየት ናይ ህዝቢ ናይ ሰላም ድልየት ንጎኒ ገዲፍካ
የህዝብ የሰላም ፍላጎት ወደ ጎን በመተው ለጊዜው ማን መሆኑ በግልጽ ከማይታወቅና እነሱ ደጀን ይሆነናል ያሉት የውጭ ኃይል ተማምነው ያለ የሆነ ዝግጅት ለተወሰኑ ግለሰቦች ጠባብ ፍላጎት ሲባል የትግራይ ህዝብን ዳግም ወደ አደጋ ለመዳረግ የሚደረግ እንቅስቃሴ ነው እየተካሄደ ያለው።
ብዘይ ገለ ምድላው ንተወሰኑ ውልቀ ሰባት ፀቢብ ድሌት ክበሃል ናብ ሓደጋ ክወድቕ ንምግባር ዘኽእል ምንቅስቃስ እዩ ዝግበር ዘሎ።
በዚሁ ጉዳይ ዙሪያ አስተያየት የሰጡት የ14ኛው የህወሓት ጉባኤ ቃል አቀባይ አቶ አማኑኤል አሰፋ የቀረበው ውንጀላ ውድቅ አድርገዋል።
ዝኾነ መንነቱ ዘይተፈለጠ ደጀን ክኾነና እዩ ብዝብል
የሆነ ማንነቱ ያልታወቀ ደጀን ይሆነናል ያሉት ኃይል ተማምነው ስራዎች እየሰሩ ነው በሚል በተለያየ መንገድ እየተገለጸ ነው። ይህ አገላለጽ ትክክል አይደለም። ህወሓት እምነቱ በትግራይ ህዝብ፣ በፕሪቶሪያው የሰላም ስምምነት፣ በተቋማዊ አሰራር ነው። ስለዚህ ሁሉም ችግሮች በሰላማዊ ፖለቲካዊ መንገድ ይፈታሉ ብለን ነው የምናምነው።
ኩሎም ፀገማት ብሰላማውን ፖለቲካውን መንገዲ ክፍትሑ እዮም ኢልና ንኣምን።
ይህ በእንዲህ እንዳለ በ14ኛው ጉባኤ ላይ ያለው ህወሓት በፓርቲው ስም ፖለቲካዊ እንቅስቃሴ እንዳያደርጉ በማለት የቆየው ማዕከላዊ ኮሚቴና የህወሓት ማዕከላዊ ቁጥጥር ኮሚሽንን ማገዱ ትላንት ማስታወቅ ይታወሳል።